በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን፣ አሜን። መልእክታቱ 6 ስለሆኑ ለቅጂና ለመጫን እንዳያስቸግራችሁ በአንድ ክፍል መልእክታት 1ና 2ን፣ በሁለተኛ ክፍል መልእክት 3ን፣ በሦስተኛው ክፍል መልእክታት 4፣ 5፣ 6ን እናነባችኋለን። ለሁሉም ሰራዊተ እግዚአብሔር ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የሚለውን ቁጥር 8 መልእክት በድምፅ እንዳቀረብኩት ሁሉ በዚያው በመግቢያው ላይ በገለጽኩት ቃል መሰረት የመልእክቱን ቁጥር 1፣ 2፣ 3፣ 4፣ 5፣ 6 እንዲሁ ዛሬ ያዘጋጀሁትን ታደምጡት ዘንድ በአክብሮት አሳስባችኋለሁ። ሰው በንግግርም ሆነ በተግባር አንድን ሐሳቡን ወደ ምግባር ሲለውጥ ስህተትም ይገጥመዋልና እኔም በአነባበቤ በቅጂው በመሳሰሉት ለምፈጥረው ጉድለት ወንድም እህቶቼ እንድትታገሱኝ በአክብሮት እጠይቃለሁ። ቀጥታ ወደ መልእክቱ ንባብ ከመግባቴ በፊት በራእይ 20 group ውስጥ ያላችሁ እህት ወንድሞቼ፣ አባት እናቶቼ እንዲሁም ልጆቼ የምታነሷቸውን ሐሳቦች፣ ጥያቄዎች፣ አስተማሪ ጽሑፎች እንደተከታተልኩት ጥሩ መማማር ነው እላለሁ። በዚሁም እንድትቀጥሉበት በግሌ እመክራለሁ። እኔም እንደ አቅሜ በአንዳንድ ጥያቄዎቻችሁ ላይ የተረዳሁትን ብገልጽላችሁ ቅር እንደማይላችሁ ተስፋ አደርጋለሁ። የሚስጥር ምድር ኢትዮጵያ። ኢትዮጵያ የሚስጥር ምድር ስለመሆኗ አብዛኞቻችን ላንረዳ እንችላለን። ወንድም እህቶቼ፣ አባት እናቶቼ፣ እንዲሁም ልጆቼ ኢትዮጵያ በልዑል ዘንድ በስስት የምትታይ ምድር ናት። በዚህች ሀገራችን ብዙ መንፈሳዊ ክንዋኔዎች በልዑል ፈቃድ ተፈጽሞባታል። ሕዝቦቿም ብርቱና ለስላሳ ሕዝብ ተብለው በልዑል ቃል ተገልጸዋል። ዛሬ ያለው ትውልድ ከጥቂቱ በስተቀር የሚበዛው በሕይወቱ ሁሉ ውሉ የጠፋ ልቃቂት ሆኗል። አባቶቻችን በታላቅ መንፈሳዊ ተጋድሎ ያቆዩለትን በረከት፣ የእምነት ጥንካሬ፣ የሀገር ፍቅር፣ እውነተኛ የተዋህዶ እምነትና ልጅነት ጠልቶ በጥቂት ዘመናት የጥፋት ትምህርት ተወሰደ። የመሰረቱን የአባቶቹን ንቆ ጠፍቷል። የማያውቃቸው መሰረትም ውልም መያዣ መጨበጫ የሌላቸው የተለያዩ ዲያብሎሳዊ የጨለማ እምነቶችን ወርሶ እየጠፋ ጤነኛ ወገኑንም እየገደለ ይገኛል። ኢትዮጵያ የድንግል ርስትና ኢትዮጵያ በምድር የልዑል መንበር ያለባት ነገም ዛሬም ሁሌም የሚጸናባት ለዓለም መባረክ ብርሃን ሁሉ ከራሷ አልፎ ለዓለም የሚያበራባት ቅን የልዑል ፍርድ የሚፈስባት ኢትዮጵያ ነች። መዳንን ሽሽትም ወደ ኢትዮጵያ እንደሚሆን ወገኖቼ ሁሉ አትጠራጠሩ። ዛሬ መንፈሳዊ ዕውሮች ስለከደኗት በውስጧ የያዘችውን በረከት፣ ሀብት፣ ዕንቁ፣ ወርቅ፣ ጦጳዚዮን፣ ሌሎቹንም ወዘተ የማያውቁ ለማወቅም የሚያስችል እምነት የሌላቸው የእምነት ድኩማን ስለፈሰሱባት ለጥፋቷ ሲተጉ እየታየ ነው። ሰራዊተ እግዚአብሔር ኢትዮጵያ በመላ አካሏ በምንረግጥበት ስፍራ ሁሉ ምስጢራዊ ሀብትና በረከት የሞላባትና እግዚአብሔር የወደዳት ስራው ናት። ሊቀ መላእክት ኡራኤል የጌታን ደም በጽዋ ሞልቶ በሁለመናዋ ሲረጭባት ምን ማለት እንደሆነ ምስጢሩን አስተውለናል። የዚህች አገራችን ምስጢር የተመሰጠረባቸው የእኛዎቹ ወገኖች ብቻ አይመስሉኝም፣ መላው ዓለምም እንጂ። አሁን አሁን በመጠኑ ነጮቹ መባነን ጀምረዋል። አንዳንድ አባባሎቻቸውን ብናየው ትልቅ ትምህርት ይሆነናል። በራሳቸው ሊቃውንቶች ባደረጉት ጥናት ከኢትዮጵያ ተራሮች በተለይም ከሰሜን ተራሮች የሚነሳው ንፋስ በአሜሪካ፣ በአውሮፓ፣ በአውስትራሊያ እና በሌሎችም ለሚነሱ ቶርኔዶ፣ ካተሪና፣ ሃሪኬን፣ ሳይክሎን፣ ከባድ አውሎ ንፋስ፣ ማዕበል መነሻ ናቸው ብለው በማመን በሚዲያዎቻቸው ገልጸዋል። ምንም በቅጡ አስረጂ ባላገኝለትም የአሜሪካው መሪ በዚህ ጉዳይ ግራ የገባው በመሆኑ በኒኩሌር ኢትዮጵያን ለመምታት እስከ ማሰብ ደርሷል ይባላል። አያስቡም አይባልም ሲጨንቃቸው፣ ዲያብሎስም ለዛው ነው የሚገፋፋቸው። ግን በእግዚአብሔር ምድርና ርስት ላይ በዚች የሚስጥር አገር ላይ አንዳች ነገር መፈጸም አይችሉም። ሕዝቡን እያናከሱ ሕዝቡን እያፋጁ ይጠፋ ዘንድ የተፈረደበትን ያው ለሞት ለጨለማ ይዳርጉታል። ይሁንና ወገኖቼ አገርህ የሚስጥር ምድር ናት። ወደፊት በብርሃናዊው ዘመን ሚስጥሩ ሁሉ ይገለጻልና ለምታስተውሉ የዚች ብሩክ ምድር ትውልድ በመሆናችሁ ልትደሰቱ ይገባል። የናቁት ግን ለጥፋቷ የሚደክሙ ደግሞ አጠፋፋቸው እጅግ አስደንጋጭ ይሆናል። የመስቀሉን ኃይል ለምናምን በስብከት ሞኝነት ልዑልን ለታመንበት ለእኛ ሁሌም መዳኛችን ነው፣ ምሽጋችን ነው። በመጠበብ በምርምር በእውቀት ብዛት በዚህ ዓለም የማወቅ መነጽር ሰራዊተ እግዚአብሔርን ያገኘ ማንም የለም። ኢትዮጵያ ሀገራችን ስናይ በውስጧ በእውቀትና በጥበብ መነጽር ማንነቷን መለኮታዊ ቁርኝቷን ለማወቅ ዲያብሎስ ያላሰማራው ሰራዊት የለም። ሆኖም ያገኘው ውጤት የለም። ይህም ህልሙ ሳይሳካለት ወደ መፈጸሚያው ደረሰ። ይህንን ኢትዮጵያ የዓለም ብርሃን መልእክት ከቁጥር 1 እስከ 6 ያለውን በድምፅ ለመቅረጽ ስዘጋጅ አገራችን ላይ ያለው ጥፋት፣ ፍጅት በተለይም በኦሮሞ ክልልና ከዚያ በሚነሱ የተደራጁ አጥቂዎች እየተፈጸመ ያለው ጥፋት ምን ማለት እንደሆነ በመንፈሳዊ መነጽር ልታዩት ይገባል። ንስሐ እንድንገባ፣ የጠፋን እንድንመለስ፣ በአንዲት የተዋህዶ እምነታችን እንድንጽናና እንድንጸናም ግድ ይለናል። የምታዩቸው የጥፋት ምልክቶች ሁሉ ዋናውን ጥፋት አስከትለው ለመምጣት ማለዳ የፀሐይን ብርሃን ጎህ ብለን እንደምንጠራ ሁሉ ሲረፍድም ፀሐይዋ ወጣች እንደምንል ሁሉ ጥፋቶችም ሲመጡ ከፊታቸው ምልክትን እያሳዩ ስለሚመጡ የዛሬው ክስተቶች የዋናውን እርምጃ ያመላክታሉና ወገኖቼ ፈጥናችሁ በንስሐ የምትገቡ በንስሐ፣ የምትጸጸቱ መጸጸት፣ ራሳችሁን ማጽናት የሚገባችሁ ማጽናት፣ ማስተዋልም የሚገባችሁ ማስተዋል፣ መምከር መመከር የሚገባችሁም እንዲሁ ማድረግ ግድ ይለናል። ዛሬ መሪ የሌላት አገራችን መሪ አላት እያላችሁ ራሳችሁን አታታሉ። መሪ ፈጣሪህ ነው። መሪ የመጀመሪያ ስራው የሕዝብን ሰላም ማስከበር ነው። ለሁሉም ዜጋው እኩል የሚያይ ነው። የዛሬው መሪ አንድን ብሔር የሚጠብቅ አለቃና ምንዝሩንም ከዚያው በጥላቻ የተሞላ ብሔር መልምሎ ሌላውን ዜጋ በአደባባይ ሲፈጅ ሲገድል ጠመንጃ ይዞ ለገዳይ መንጋዎች ሽፋን የሚሰጥ ነው። ልብ በሉ። በዓይናችሁ እያያችሁት ያለው እውነት ስለሆነ ነው ማነሳው። የውጭ መንግስታት ለምን ዝም ብለው ያያሉ ካላችሁ ይህ እቅዳቸው ነው፣ ዓላማቸው ነው። ተዋህዶንና አማራውን እንዲሁም ከአማራው ጋር በዜግነት አንድነት የቆመውን ማጥፋት፣ ከዚያም በልዑል የተወደደችን ኢትዮጵያን መበተን ማፍረስ ነው። ወገኖቼ፣ ዓለም በሙሉ በኢትዮጵያ ጉዳይ አንድ አይነት ጥላቻ ነው ያለው የተባለውም ምስክሩ ይኸው የዛሬው ድርጊት ነው። መልእክቶቹን ልብ ብለህ አድምጥና ተረዳ። ምክንያቱን ደጋግመን እንደተረዳ ነው በእግዚአብሔር የተወደደች የተመረጠች የታመነችና የከበረች እምነት ተዋህዶ ኦርቶዶክስ ስለሆነች የዲያብሎስ መንግስታት የኛውም እርቃኑ የወጣ ዘረኛ በጨፍጫፊ አስጨፍጫፊ መንግስት አንድ ላይ ዘምተዋል። ለዚህ ሁሉ ግንባር ቀደም የጥፋት አስተባባሪያቸው ይሸልማሉ፣ ይሸለማሉ፣ በገንዘብ ይደገፋሉ፣ ሽፋን በሁሉም ዘርፍ ይሰጣሉ። እየተፈጸመ ላለው ፍጅት ምንም እንዳልተደረገ የፕሮፓጋንዳ ድጋፍ ያደርጋሉ። በእኔ በግሌ ወገኔ የምልህ የምመክርህ በመጀመሪያ ንስሐ ግባ። ስለ እምነትህ፣ ስለ አገርህ፣ ስለ ተዋህዶ ቤተ ክርስቲያንህ ዘብ ቁም። እርስ በርስ ተናበብ፣ አስተውል እንጂ ተደራጅም። እንደ አባቶችህ ምከር፣ ዝከር፣ ወኔንም ተላበስ። እምነትህን ጋሻ አድርግ። ኢትዮጵያ ምድርህንም ጠብቅ። ስለ እምነትህ አትደራደር። አባቶችህ ፈሪ አልነበሩምና እንደ አባትህ እንደ እናቶችህ ሁን። ፈሪ አትሁን። መንግስት እንደ ዜጋ ካላየህ ምድርን ፈጣሪ የቸረህን እንደ እስራኤላውያን አስከብር። ስለ ኢትዮጵያ፣ ስለ ባንዲሯ፣ ስለ አንዲት እምነትህ ቁም። የማንንም ፈቃድ አትጠይቅ። ይህ በልዑል የተሰጠህ መብትህ ነው። አገርህን ነው፣ አገርህም ነው፣ ቀዬህም ነው። የዛሬው መንግስት እንደ አሜባ የተከፋፈለ ኦህዴድ፣ አዴፓ፣ ትህነግ፣ ደኢህዴን ወዘተ እያሉ ለፍጅትህ እጅና ጓንት ነው ከሰራ ምንም አትጠብቅ። የተቀረውን ራስህ ስለምታውቅበት ምክሬ ይኸው ነው። ይህም በማድረግህ በእግዚአብሔር ፊት የምታጣው በረከትም መቀበልም መታመንም ሁሉም የለም። እግዚአብሔር አገርህን ስለተከላከልክ፣ ለእምነትህ ዘብ ስለቆምክ፣ ለአንዲት ተዋህዶ ስለለፋ ስለደከምክ እግዚአብሔር ያከብርሃል እንጂ የሚቀንስብህ ነገር የለም። ብታልፍ ለክብር ነው። ብትኖር ደግሞ ይበልጥ የእግዚአብሔርን ስም ለማክበር፣ እምነትህን ለማክበር፣ አገርህን፣ ድንበርህን፣ ወገንህን ለማስጠበቅ፣ ባንዲራህን ሰንደቅህን ደግሞ ከፍ ለማድረግ፣ ርስተ ድንግልን አስከብረህ ለልጆች ልታሳልፍ ነው። ይህ ከአባቶችህ የሰማኸው እውነት ነው። ዛሬም አንተ ይህ ይጠበቅብሃልና ቸል አትበል። የእምነታችን መሪዎች የስብሰባ ብዛት፣ የውግዘት መዓት፣ መንግስትን መለመን ተማጽኖ አድርጋችኋል። ማን ሰማችሁ?
ለምዕመናችሁ እንደ አባቶቻችን ልብ አታስታጥቁም? የገባዖንን ፀሐይ ያቆመው የልዑል ባሪያ ኢያሱ የትኛውን አሞራዊ፣ ኢያቡሳዊ፣ አማሌቃዊ ጋር ተደራደረ? ተዋጋ እንጂ እግዚአብሔርም ረዳው፣ ድልም አደረገ። ከነ ሙሴ፣ ከነ ኢያሱ፣ ከነ ንጉሥ ዳዊት ስለ እምነታቸው ተዋጊም ለሕዝባቸው መንፈሳዊ መሪም የነበሩ እኮ። የዛሬዎች መንፈሳዊ መሪዎች ልፍስፍስ ትውልድ እንዲፈጠር ለምታደርጉ ተጠንቀቁ። ለእስከ ዛሬውም ገና ዕዳ ከፋይ ናችሁ። አስተውሉ። ቅድሚያ አደጋው ለራሳችሁ ነውና እያያችሁትም ነው። የቅጣቱን አመጣጥ ፍንትው ብሎ እያያችሁት ነው። የመጣው መቅሰፍት፣ ረሃብ፣ ጦርነት፣ ፍጅት እንግዳ አይሁንባችሁ። ራሳችሁን መርምሩ፣ ንስሐ ግቡ። ለበጎቻችሁም የታመነ እረኛ፣ ልባም መሪ፣ ቆራጥ ጀግናም አገር እምነት ባንዲራችንን ጠባቂ ልትሆኑ ይገባል። ሞታችሁ ሰማዕትነት ነው፣ ክብርን መልበስ ነው። የመጣው አደጋ የነጠረውን የተዋህዶ አርበኛ፣ አንጸባራቂውን የእምነት ጀግና፣ የአገር ወገን ድንበር ሰንደቅ ዓላማ አስከባሪ እንዲፈጠር የሚያደርግም ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነውና የተዋህዶ አርበኛ ሁኑ። የአባቶቻችሁን ወኔ ልበሱ። የተዋህዶ እምነት መሪዎች ዛሬ እስኪ ልብ ግዙ። በየዘመኑ እኛም በቅርብ ካየናቸው መንግስታት ጋር አብራችሁ የፖለቲካው መሳሪያ ሆናችሁ ተነሱ ንቁ ብትባሉ ያልሰማችሁ፣ ዛሬ ትንሿ ገና ትንሿ ቅጣት ስትታይ ታመሳችሁ፣ ታወካችሁ፣ ደነገጣችሁ። ለመሆኑ ከ1998 ዓመተ ምህረት ጀምሮ ለ14 ዓመት ለሰባት ጊዜ ያ ሁሉ መልእክት ሲፈስ ተንፍሳችሁ ታውቃላችሁ? ይሄ ቅዠታም ነው፣ አትስሙ እያሉ በየደብሩ ሲያወግዙት አልነበረም? ዛሬ ሳያችሁት አይደል? ሕዝቡ ንስሐ እንዳይገባ ፊት ለፊቱ ተደንቅራችሁ አላሰናከላችሁ? የትኛውም መልእክት ቢመጣ በጸሎት በጾም ከፈጣሪ ጠይቆ መረዳትና ስለ ትክክልነቱ አረጋግጣችሁ ሕዝባችሁን መምራት ሲገባችሁ ራሳችሁን አሰማርታችሁ ለተኩላ ካስበላችሁ በኋላ ፍርዱ ወደ እናንተ ሲመጣ መጮህ፣ አሕዛቡን ከሃዲውን መንግስት መለመን በውኑ ይህ ነው ጀግኖች አባቶቻችን ያደረጉት ነው? እስከ ዛሬ እንኳን ደፍራችሁ መልእክት 1፣ 2፣ 3፣ 4፣ 5፣ 6፣ 8 እኒህን ሁሉ መልእክቶች ለሕዝበ ክርስቲያኑ በግልጽ ተናገሩ። ግድ የለም እኛንን አትበሉ። ጸሐፊው እንዳሉት ከምዕመናችን አንዱ ታናሽ ባሪያ የተናገረው ነውና ቢጠቅማችሁ ስሙ፣ እኛ ግን አናምንበትም በሉ። እስኪ ድፈሩ። አታደርጉትም፣ መቼም አታደርጉትም። ወገኖቼም ይህንን ታዘቡ። ከመልእክቶቹ የምንረዳው ምንድን ነው? መልእክቶቹን ለማፈን የተሄደውን ርቀት ስናየው ደግሞ ውልደ ዲያብሎስ ምድሪቱን ፍጹም ከድነዋል። የእነሱ ምኞት ዋናው መሰናክል የልዑልም የድንግልም ተወዳጇ ኢትዮጵያን ማጥፋት ነውና ወንድም እህቶቼ ዛሬ በስልጣን በሀብት በሁለመናው ደርጅተው በትዕቢት የተወጠሩትን መልከ ብዙ የአገራችን ጠፊ መሪዎች የውጭም ሞግዚቶቻቸው እንዴት ዘር ማንዘራቸው እንደሚጠፋ እንኳን የበቁት አባቶች እኔም ተራው ምዕመን በሚገባ የምረዳው ነው። ስለዚህ በገዢዎች የተለያዩ ቀጣፊ ሚዲያ እየቀረባችሁ የሌለም መንግስት፣ ጠላትህ የሆነውን መንግስት አትለምን፣ ልብ ግዛ። የአባቶችን ተጋድሎ አስብ። ጠላቶችህ እንዳንተው ሥጋ የለበሱ እንጂ ብረት አልለበሱ። ልዩነቱ አንተ የምታስበው የምትኖረውን ኑሮ እኖራለሁ ትላለህ፣ ለሆድህ ትሮጣለህ፣ ብቻህን እንደ ቦለድ ዝንጀሮ ትፋጭራለህ። በመንጋ የመጡ ደካሞች ያጠፉሃል። አንተም ተደራጅተህ እውነትን ጨብጠ ማንም ይሁን ማን ሊያጠፋህ መንጋውን ከፊት ወታደሩን ከኋላ አሰልፎ ቢመጣ ሁለቱም ጠላቶች እንጂ ወዳጆች አይሆኑም። ስለዚህ ወገኔ ጊዜ አታጥፉ፣ ልብ ግዙ፣ ማስተዋልን ልበሱ። የአባቶቻችሁን ጥንካሬ ወደ ኋላ እዩ። ከዚህ የበለጠ ምንም ልላችሁ አልችልም። በውጭ ያላችሁ ወንድም እህቶቼ፣ የተዋህዶ ልጆች አትጨነቁ። በመጀመሪያ ንስሐ ግቡ፣ ከልብ ተጸጸቱ። አልቅሳችሁ፣ ጾማችሁ፣ ጸልያችሁ ድንግልን ልዑልን ጠይቁ። ከዚያ በኋላ ባላችሁበት አገር የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን ካለ ከዛ ካሉ አባቶች የንስሐ ጊዜ ወስዳችሁ ተፈቱ። ከሌለም የማናቸውም የበቁ የተዋህዶ ኦርቶዶክስ ጀግኖች ዛሬ በሕይወት የሌሉትን እንደነ አቡነ ተክለ ሃይማኖት፣ አቡነ ጴጥሮስን፣ አቡነ ባስልዮስን፣ ሌሎችንም የቀደሙ አባቶችን ዛሬም የተጠሩትን እንደ አባ ዘወንጌል አይነቱን አባቶች ስም ጥሩ። ድንግልን መድኃኔ ዓለምን ስለ እነዚህ አገልጋዮች ስለ ጠራሃቸው ክብርና ስልጣን እናመሰግንሃለን ብላችሁ ስማቸውን ጥሩ። ምሳሌ አባቴ አቡነ ተክለ ሃይማኖት እነሆ ይስሙኝ፣ እኔ የተዋህዶ እምነት ልጆ በዚህ በዚህ ኃጢአት ወድቄአለሁ ብላችሁ ዘርዝሩና ተናዘዙ። ይቅርም ይበሉኝ ፍቱኝ አባቴ በሉ። ጥያቄውን በጾም በጸሎት በእንባ ከልብ አድርጉት። ልዑል ይቀበላችኋል። እነሱም በገነት ሆነው ስለ እናንተ ይጸልያሉ፣ ይፈታሉ። ስልጣናቸው ምንጊዜም የጸና የማይሻር ዘላለማዊ ነውና። በምድርም በሰማይም ያሰራችሁት ይታሰራል፣ የፈታችሁት ይፈታል ነው ያለው ልዑል። ከዚያ ቀጥሎ ወደ አገር ቤት ስለመመለስ ለምትጨነቁ አትጨነቁ። መምጣታችሁ ጥሩ ነው። መከራው ሳይበዛ ተረጋግታችሁ ለመመለስ ማለት ነው። ብትቆዩም ከነ እምነታችሁ ሳትጎሉ የኢትዮጵያን ሁኔታ ተከታተሉ። የመልእክቱ ጸሐፊ አባት የተናገሩትን ላስታውሳችሁ። ወደፊት እንዳስፈላጊነቱ ለወገኖቼ ምን እንድናደርግ ወይስ ምን ይደረግ ለሚለው ለሁሉም መመሪያና ትእዛዝ ይሰጥበታል ብለዋል። ይህንንም ያሉት በመልእክት 8 በመልእክት 3 ነው። አስቀድማ ነፃ የምትወጣው ዛሬ በታላቅ መከራ ውስጥ እየወደቀች ያለችው ኢትዮጵያ ስለሆነች ይህ መፈጸሙ እርግጥ ስለሆነ ወደ መፈጸሙ ሲቃረብ ወደ አገራችሁ ለመግባት ወስኑና ተነቃነቁ። ምክንያቱም ኢትዮጵያ ከጥፋቷ በኋላ የምትገሰግሰው ወደ ትንሣኤዋ ነው። ስትዘልቅ የዓለም ጥፋት በብርቱ ይጀምራል። አስደንጋጭም አስደማሚም ይሆናል። በተረፈ አትታወኩ፣ አትፍሩ፣ አትረበሹ። የእግዚአብሔር ሰው መንፈሱ የረጋ በአምላኩ የሚታመን ነው። ልዑል የታመነ ፈጣሪያችን አዳኛችን ነው። ለጠላት አሳልፎ አይሰጥም። መልእክቶቹ ሁሉ በተደጋጋሚ ያረጋገጡት ይኸው ነው። የትም ሁኑ የት ትጠበቃላችሁ። ወንድማችሁ ነኝ። ወደ መልእክት አንድ ንባብ አሁን በቀጥታ እገባለሁ። በማስተዋልም አድምጡ። መልእክት 1 በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ። በህዳር 7 ቀን 1998 ዓመተ ምህረት እንደ ኢትዮጵያ አቆጣጠር። ይህ የመጀመሪያ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቢጫ መብራት የታየበት ሊባል ይቻላል። ማስታወሻ፣ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ፣ አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉምና እኔ በነጻ እንደሰጠኋችሁ እናንተም በነጻ ስጡ። ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለማያደርጉ በትእዛዙ ውስጥ የሚገጥማቸውን ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ሥራም የሚጀምረው ከትንሹ ነውና። መልካም የመረዳት ንባብ ይሁንልዎ። ገጽ 1። ይድረስ በምድሪቱ ላላችሁ የአዳም ዘር በሙሉ። ኅዳር 7 ቀን 1998 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረት ሁሉ ጌታ ስሙ የተመሰገነ ይሁን፣ አሜን። በምድሪቱ ፊት ሁሉ ተበትናችሁ ለምትኖሩ ሕዝቦች፣ በተለያየ ቋንቋና ዘር ነገድ ተከፋፍላችሁ በአህጉር፣ በአገር፣ በቀበሌ፣ በመንደር ለተበተናችሁ የሰው ዘር በሙሉ፣ በዚህ ዘመን ዓለምን ለምትመሩ መሪዎችና ገዢዎች፣ በምድሪቱ ሁሉ ባሉ የእምነት ተቋማት በመሪነት፣ በአስተዳዳሪነት፣ በሰባኪነት እናም በአደራጅነት ለምትመሩ፣ እንዲሁም እምነታችሁን በማስተማር ለተሰማራችሁ የእምነት አባቶች ሁሉ፣ ለጥበበኞች፣ ለፈላስፎች፣ ለጦር አለቆች፣ ለነገስታቶች፣ ለዓለም አቀፍ ድርጅቶች መሪዎች፣ ዓለምን በጥበባችን፣ በሀብታችን፣ በጉልበታችን እየገዛነው ነው ለምትሉ፣ በተለይ ለታላቋ አሜሪካ ባቢሎን፣ ከእሷም ጋር ዘወትር ለሚያመነዝሩ ጋለሞታ ወዳጆቿ አውሮፓውያን፣ ኤሽያውያን፣ አረባውያን፣ ላቲን አሜሪካውያን፣ አፍሪካውያን እንዲሁም በታላቋ ባቢሎን አሜሪካና አውሮፓውያን ተጠፍጥፈው ለተሰሩ ህዳጣን ጋለሞታ መንግስታት በሙሉ፣ በዚህ ክፉ ዘመን ራሳችሁን በታላቅ ፈተናና መከራ ውስጥ ለጣላችሁ፣ ስለ እምነታችሁ፣ ስለ ፈጣሪያችሁ መወደድና መታመን በታላቅ ጉዳት ላላችሁ የእግዚአብሔር ልጆች በሙሉ፣ እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና በተሃ ጠጅ እንደተሞላና ሊቀደድ እንደቀረበ አቁማዳ ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ ሆኖ አንጀቴ ሆነ። ጥቂት እንድተነፍስ እናገራለሁ፣ ከንፈሬን ገልጬ እመልሳለሁ። መጽሐፈ ኢዮብ 32 ከ18 እስከ 20። ከላይ በእግዚአብሔር ቃል እንደተመለከተው ይህንን መልእክት እናገር ዘንድ ግድ ስለሆነብኝ እናገራለሁ። ላለመናገር ላለመተንፈስ ከራሴም ከፈጣሪም ጋር ተሟግቻለሁ። እንደ ዮናስም እምቢ ብያለሁ። ይሁንና ከእግዚአብሔር ኃይል ጋር ተሟግቼ ስላልቻልኩ እየከፋኝ ይህንን ትእዛዝ እፈጽም ዘንድ ግድ ሆነብኝ። ስለዚህም እነሆ እናገረው ዘንድ የሚገባኝን የዓለማችንን መጻኢ ሁኔታ እናገራለሁ። የዓለማችንን መጻኢ ሁኔታ እናገራለሁ። ይህ ማስጠንቀቂያና መጻኢ ፍርድ ይድረሳችሁ። እኔ እጅግ ታናሽ ኃጢአተኛ፣ በእውቀትም ያነስኩ፣ በኑሮዬም ምናምንቴ ውዳቂ ኑሮ የምገፋ ነኝ። እናንተ በድህነቷ የምታውቋት ኢትዮጵያ ዜጋና ድሃ ልጇም ነኝ። መልእክቱ አራት ክፍሎች አሉት። አንደኛ፣ ለዘመናችን ጥበበኞች፣ ገዢዎች፣ ባለጠጎች፣ የኃጢአት ባለሀብቶች፣ አመንዛሪዎች፣ ግብረ ሶዶሞች፣ ነፍሰ ገዳዮች፣ ዘራፊዎች፣ ነጣቂዎች፣ ድሃ አጥፊዎች፣ በጥቅሉ የቀደመው እባብ ዲያብሎስ ልጆችና አገልጋዮች በግልጽ በእግዚአብሔር ሕግና ሥርዓት ላይ የማፍረስ ሥራ በመስራት ፍጹም የጨለማን ሥራ ላነገሱ የዘመኑ እባቦች፣ ዘንዶችና ጊንጦችን ይመለከታል። ሁለተኛ፣ በእምነት ካባ ተጠልለው በተለያየ የእምነት ተቋም ራሳቸውን ያደራጁትን ማለትም እንደ ካቶሊክ ቤተ ክርስቲያን፣ ፕሮቴስታንት፣ ኦርቶዶክስ፣ አንግሊካን እና ሌሎችም በክርስትና ስም ራሳቸውን ያደራጁ ተቋማትን ይመለከታል።
ሶስተኛ፣ ሙስሊም፣ ቡድሂዝም፣ ኮንፊሽያን፣ ሂንዱይዝም እናም ቁጥራቸው የበዛ የእምነት ተቋማትን ይመለከታል። አራተኛ፣ ምድሪቱ ላይ በሰፈነው ብርቱ ኃጢአትና ማዕበሉ ዘወትር እየተሰቃዩ ላሉ የእግዚአብሔር ሕዝቦች ይመለከታል። አራተኛ፣ ኢትዮጵያንና ሕዝቦቿን፣ ገዢዎቿን፣ መጪውን ዕድሏን ይመለከታል። በአጠቃላይ ዓለምን በሥራና ተግባሯ ተመስርቶ የሚጠብቃትን ቅጣትና ፍርድ ከዚያም ያለውን መጻኢ ሁኔታ የያዘ መልእክት የምታገኙ ሲሆን ይህም መልእክት ለመስማት ባትወዱትም ወይም ባትፈቅዱትም የማይቀር ስለሆነ ፍርዱ በራሳችሁ ላይ የሚያርፍ ይሆናል። የምትታመኑበት ዕውቀት፣ ጥበብ፣ ብልጽግና ወይም የሐሰት አባታችሁ በፍጹም አያድኗችሁምና። ለበደለኞች የሞት ፍርድ መርዷቸውን የሚሰሙበት፣ ለመልካሞች የእግዚአብሔርን ታዳጊነትና የታመነ አባትነቱን የሚያረጋግጡበት ነው። ሀ፣ በአንደኛው መልእክት ለተጠቀሳችሁ ጆሮአችሁን ከፍታችሁ አድምጡ። የዘመናችን ጉዶች፣ ለመሆኑ እናንተ ማን ናችሁ? ይላል ጌታ እግዚአብሔር። ራሳችሁን ያሰማራችሁ፣ በትዕቢት የተሞላችሁ፣ ፍጹም የታበያችሁ፣ ምድርንና ሰማይን የዘረጋውንና የፈጠረውን አምላክ የናቃችሁ እኮ እነማን ናችሁ? የቀደመው እባብ ልጆች በፈጣሪ የተላገዳችሁ እኮ እነማን ናችሁ? እስትንፋሳችሁ በአፍንጫችሁ ስር የሆነች ብትያዙ የምትጠፉ ለመሆኑ ምንድን ናችሁ? አዎ ትቢያና ከንቶች የከንቱም ከንቱ ናችሁ። እስኪ ጌታ የሚያጠይቃችሁን ስሙ። ውሆቹን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶቹንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ሊባኖስ ለማንደጃ እንስሶችም ለሚቃጠል መሥዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይም በምን ምሳሌ ታስታዩታላችሁ? ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 12 እስከ 19 ድረስ። ከላይ ለተጠቀሰው የእግዚአብሔር ቃል ምን መልስ አላችሁ? ምንም የምትመልሱት የለም። ነገር ግን ከፈጣሪ በላይ አዋቂዎች፣ ሁሉን ሻሪ፣ ሁሉን አጽኒ ሆናችኋል። የፈጣሪን ትእዛዝ የናቃችሁ ስለሆናችሁ በራሳችሁ ሕግ የምትመሩ ናችሁ። የፈጣሪን ሕግ ሽራችሁ የራሳችሁን ሕግ ያጸናችሁ ናችሁ። በትዕቢታችሁ፣ በንግዳችሁ፣ በክህደታችሁ፣ በመታበያችሁ ብዛት የሰው ዘር ከተፈጠረ ጀምሮ ያልታየ አይነት ናችሁ። ጌታ እንዲህ ብሎ አላዘዘምን? የሰራዊት ጌታ እግዚአብሔር የአብርሃም አምላክ፣ የሙሴ አምላክ፣ የነ ኤልያስ አምላክ፣ የነ ጳውሎስ አምላክ፣ የነ ዮሐንስ አምላክ ይህንን ታላቅ ትእዛዝ አላዘዘምን? የሰራዊት ጌታ እግዚአብሔር እንዲህ አላለምን? ከእኔ በቀር ሌሎች አማልክት አይሁኑልህ። የጌታ አምላክህን ስም በከንቱ አትጥራ። በላይ ከሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች ከውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሦስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና የምባላ እሳትም ነኝና በከንቱ ስሜን የሚጠራውን ከበደል አላነጻውም። የሰንበትን ቀን ትቀድሰው ዘንድ አስብ። እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል፣ አርፎበታልና። አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ ባልንጀራህን እንደ ራስህ ውደድ።
ኦሪት ዘዳግም ምዕራፍ 20 ከቁጥር 1 እስከ 17። ከላይ የተጠቀሱትን የፈጣሪ አምላካችንን ትእዛዝ ናቃችሁ፣ ምንዝርናን እንደ ትክክል ሥራ አጸናችሁ፣ ፈቀዳችሁ፣ ተገበራችሁ። አልፋችሁ ተርፋችሁ ግብረ ሶዶምነትን አጸናችሁ። በቤተ ክርስቲያንም ውስጥ አጋባችሁ፣ ተገበራችሁ። ለእንስቶቹም እንዲሁ አደረጋችሁ። ሴትን በቤተ ክርስቲያን ሰባኪ ጳጳስ አድርጋችሁ ሾማችሁ። አትግደል የሚለውን የፈጣሪ ትእዛዝ ጥሳችሁ ለስልጣናችሁ፣ ለሀብታችሁ፣ ለጥቅማችሁ፣ ለክብራችሁ፣ ለንግዳችሁ በትዕቢት ተሞልቶ ከፍ ለማለት ላላችሁ ጥማት ስትሉ ገደላችሁ። እንዲያውም የመግደያ መሳሪያዎቻችሁ አንድና ሁለት ሰው ከመግደል አልፈው በሚሊዮኖች የሚቆጠርን ሰው የሚያጠፋ መሳሪያዎችን ሰራችሁ። በዚህም ብዙዎችን በአንድ ጊዜ ገደላችሁ። ዛሬም እየገደላችሁ ነው። ዛሬ መገዳደልን እንደ ስልት በብዙ ትተገብራላችሁ። አያት ቅድመ አያቶቻችሁን ከቃየል ጊዜ ጀምሮ ያስተማረው የቀድሞው እባብ ጋድሪኤል ዛሬም በአንድ አቤል መግደል የጀመረውን ማስተማር በሚሊዮን እንድትገድሉ አስተማራችሁ። ኒኩለር፣ ኒውትረን፣ ባዮሎጂካል፣ ኬሚካል፣ ጀት፣ ቦምብ፣ ታንክ፣ ፈንጂ፣ መድፍ፣ ሚሳኤል ምን ስፍር ቁጥር አለው? ይህን ሁሉ ለሰው መጥፊያ ሰራችሁ፣ ገደላችሁበት፣ እየገደላችሁ ነው። ለምን? ለስልጣን፣ ለገንዘብ፣ ለክብር፣ ለሀብት፣ ለዝና። አትስረቅ። ይህን የጌታ ቃል ሁሉም ሰው የሚጥሰው ነው። በልዩ ልዩ መልኩ ሰው ይሰርቃል፣ ያታልላል። በሐሰት አትመስክር። ይህንን የፈጣሪ ትእዛዝ እንዲሁ ሁሉም ሰው የሚጥሰው ነው። በየዕለቱ አብዝቶ ሲዋሽ ይውላል። እንዲያውም መዋሸትን እንደ ዕውቀት እንደ ችሎታ ያየዋል። መሪዎች፣ ገዢዎች፣ አስተዳዳሪዎች እንደ ዘዴ ዘወትር ይጠቀሙበታል። የፖለቲካ ጥበብ ብለው የውሸትን ስልት እንደ ዕውቀት ያጠኑታል። ሕዝብን ለመንዳት፣ ለመግዛት፣ ለማታለል ይጠቀሙበታል። ባልንጀራን መውደድ በፍጹም በፍጹም እንኳን ሊተገበር ከመሰረቱ የጠፋ ሆኗል። እንዲያውም ወንድሙን አጥፍቶ ንብረቱን፣ ሚስቱን ይነጥቃል፣ ይዘርፋል። እናትና አባትን አክብር የሚለው ትእዛዝ እንዲሁ ከተሻረ ቆየ። አባትና እናትን እንኳን ሊያከብር ሊሰማ በተገላቢጦች ፈራጅ፣ ምክር ሰጪ፣ አመራር ሰጪ ታናሽና ልጅ ሆኗል። ሰንበትን አክብረው ቀድሰው የሚለውንም ትእዛዝ እንዲሁ እንደ ልጅ ጅልነት ስለተቆጠረ ሰው ከሻረው ቆየ። የፈጣሪህን ስም በከንቱ አትጥራ የሚለውን አምላካዊ ቃልና ትእዛዝ ሽሮ በውሸት ይምላል። እንዲያውም እንደ ዘዴና ብልሃት ተቆጥሮ በመሐላ የፈጣሪን ስም በመጥራት ለመነገድ፣ ለማታለል እንዲውል ተደርጓል። በመጨረሻም ከእኔ በቀር ሌላ አምላክ አታመልክ፣ እኔ ቀናተኛ አምላክ ነኝና የሚለውን አምላካዊ ትእዛዝ በመናቅ የሰው ዘር በተለያየ አምልኮ ተጠምዷል። ይኸውም ገንዘቡን፣ ዕውቀቱን፣ ክብሩን፣ ጣዖትን ያመልካል። ገንዘብ አምላኩ ነው። ስልጣን ምሽጉ ነው። ዕውቀት የኑሮ መመኪያው፣ የትዕቢት ምንጩ ነው። ፈጣሪን የሚጠራው ለአፍና ለይምሰል ብቻ ነው። ፈጣሪን የሚጠይቀው ያቀደውን ሊፈጽም የወደደውን እንዲያጸድቅለት እንጂ ፈጣሪ የፈቀደውን እንዲፈጽም አይደለም። ዛሬ የሚታየው እውነት ይኸው ነው። የጥበብ መጀመሪያ ፈጣሪን መፍራት ነው። ይህም የሚገለጸው ሕጎቹን በመጠበቅና በማክበር ወደ ተግባርም በመለወጥ ብቻ ነው። በፍጹም ልብ በፍጹም ሐሳብ ለፈጣሪ በመታዘዝና በመገዛት ብቻ ነው ፈጣሪን መፍራታችን የሚገለጸው። ይህንን ተግባር የሚያደርግ አንድስ እንኳ የለም። ታዲያ እናንተ እባቦች ዓለምን በኃጢአት ባህር አስጥማችኋት፣ አንድም ስፍራ ሳይቀር ፍጹም የኃጢአት ሥራ ነገሰ፣ እንደ ክብርም ታየ። በጨርቃችሁ ተሸፍናችሁ ስትታዩ ትልቅ ትመስላላችሁ። በየስልጣን መንበራችሁ ስትታዩ ቅን ፈራጅ ትመስላላችሁ። ነገር ግን መቃብር ውጭው እንዲያምር ውስጡ ትል ምስጥ እንደሞላው እናንተም እንደዚያ ናችሁ። ቤታችሁ፣ ከተማችሁ ያምራል፣ ግን በውስጥ ያላችሁ እባቦች፣ ጊንጦች፣ አውሬዎች ናችሁና ምድሪቷ ትሸከማችሁ ዘንድ አቃታት። በየብስ በባህር በአየር ሁሉ የእናንተን ክፉ ሥራ ሞላ። በየትኛውም የምድሪቱ ፊት የአባታችሁ የዲያብሎስ እባቡ እጅና እግር ያልደረሰበት ያልከበበው የለም። እናንተ እንዴትስ ተሆኖ ከለመዳችሁት ከኖራችሁት የኃጢአት ቤታችሁ ትወጣላችሁ? አትወጡም። ባህሪያችሁ ሆኗል። የእባብ የዘንዶ የጊንጥ እባብና ዘንዶን ጊንጥ ነው። ያው እባብ ዘንዶና ጊንጥ ነው። ተፈጥሯችሁ ሰው ይሁን እንጂ ተግባራችሁ ሁሉ የእባብ ሥራ ነው። የሰራዊት ጌታ እግዚአብሔር ስለ እናንተ እንዲህ ይላል። ምናልባትም መጠቀም ትቺ ወይም ታስደነግጪ እንደሆነ ከአስማቶችሽና ከሕፃንነትሽ ጀምረሽ ከደከምሽበት ከመተቶችሽ ብዛት ጋር ቁሚ። በምክርሽ ብዛት ደክመሻል። አሁንም የሰማይን ከዋክብት የሚቆጥሩ ከዋክብትንም የሚመለከቱ በየመባቻውም የሚመጣውን ነገር የሚናገሩ ተነስተው ከሚመጣብሽ ነገር ያድኑሽ። እነሆ እንደ እብቅ ይሆናሉ፣ እሳትም ያቃጥላቸዋል፣ ሰውነታቸውንም ከነበልባል ኃይል አያድኑም። እርሱም ሰው እንደሚሞቀው ፍም ወይም በፊቱ ሰው እንደሚቀመጥበት እሳት ያለ አይደለም። የደከምሽባቸው ነገሮች እንዲሁ ይሆኑብሻል። ከሕፃንነትሽ ጀምረሽ ከአንቺ ጋር ይነግዱ የነበሩ እያንዳንዳቸው ወደ ስፍራቸው ይሄዳሉ፣ የሚያድንሽም የለም። ትንቢተ ኢሳይያስ ምዕራፍ 47 ከቁጥር 12 እስከ 15። እዚህ ላይ አረፍ እንላለን። ካቆምንበት ከገጽ 4 ንባቡን እንጀምራለን። ከላይ በሰራዊት ጌታ እግዚአብሔር ቃል እንደተነገረው የሚያድን የለም። የገነባችሁት ሁሉ ይጠፋል፣ ትቢያም ትሆናላችሁ። ፋብሪካችሁ፣ ከተማችሁ፣ የስልጣኔ አውታራችሁ ከትንሽ መንግስትነት እስከ ትልቅ ኃያል መንግስትነት ለመድረስ የደከማችሁበት ሁሉ በምትታመኑበት እውቀት፣ ጥበብ፣ ስልጣኔ ድጋፍ አይድንም፣ ትቢያ ይሆናልና። የእግዚአብሔር ኃይለ ቃል እንዲህ ይላል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቈረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመና ከፍታዎች በላይ አርጋለሁ፣ በልዑልም እመሰላለሁ አልህ። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 14። አባታችሁ የቀደመው እባብ ሕልሙ ከላይ በጌታ እንደተገለጸው ነው። እሱ ያስተማራችሁ ስለሆነ ዛሬ ምድርን ለቃችሁ ጨረቃ ላይ፣ ማርስ ላይ፣ ከዚያም በላይ እንሄዳለን ብላችሁ ቤታችሁንም እዚያ ልታደርጉ እየጣራችሁ ነው። መሰሎቻችሁ ለሽርሽር እየሄዱ እየመጡ ናቸው። ነገ ከዚያ ለመኖር የምትሰሩት መንኮራኩር በየጊዜው ይሄዳል ይመጣል። አባታችሁ ዲያብሎስ ከፈጣሪ በላይ ሊሆን አይደል? እናንተስ የእሱ ደቀ መዝሙሮች ከእሱ ሐሳብ በምን ትለያላችሁ? ትጥራላችሁ፣ ከንቶች ናችሁ፣ ከንቱም ትሆናላችሁ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ። የሚያዩህ ይመለከቱሃልና። በውኑ ምድርን ያንቀጠቀጠ መንግሥታትንም ያናወጠ ዓለሙን ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉሃል። የአሕዛብ ነገሥታት ሁሉ በየቤታቸው በክብር አንቀላፍቷል። አንተ ግን እንደ ተጠላ ቅርንጫፍ ከመቃብርህ ተጥለሃል። በሰይፍም የተወጉት ተገድለውም ወደ ጉድጓድ ድንጋዮች የወረዱት ከድነውሃል። እንደ ተረገጠም ሬሳ ሆነሃል። ምድርን አጥፍተሃልና ሕዝብህንም ገድለሃልና ከእነርሱ ጋር ከመቃብር በአንድነት አትኖርም አትሆንም። እንዳይነሱም ምድርን እንዳይወርሱ ስለ አባቶቻቸው በደል ለልጆች ሞትን አዘጋጁላቸው። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 15 እስከ 21። አባታችሁ ዲያብሎስ የቀደመው እባብ መንግስታትን ሲያምስ፣ ሕዝብን ሲያስፈጅ፣ በኒውክለር ከተሞችን ሲያፈርስ፣ በጀት በመድፍ ሲቀጠቅጥ፣ እናንተም ይህን ስታደርጉ ስታስፈጽሙ ኖራችሁ። ነገር ግን ፍጻሜያችሁ መጠረግ ነው። እንኳን እናንተ ልጆቻችሁም አይኖሩም። የሰራዊት ጌታ እግዚአብሔር እንዲህ ይላል። የሰራዊት ጌታ በእርሱ ላይ እነሳለሁ ይላል። የሰራዊት ጌታ እግዚአብሔር ከባቢሎን ስምና ቅሬታን ዘርና ትውልድንም እቆርጣለሁ ይላል። እግዚአብሔር የጃርት መኖሪያ የውኃውም መቆሚያ አደርጋታለሁ፣ በጥፋትም መጥረጊያ ጠርጋታለሁ ይላል። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 22 እስከ 23። እንግዲህ የእናንተ ጥፋት ከላይ በተገለጸው መልኩ ነው። ትጠረጋላችሁ፣ ትወድማላችሁ፣ ትቢያ ትሆናላችሁ። ይህ ይፈጸማል፣ ይህም ይከናወናል። ጌታም የታመነ ነው፣ ያደርገዋል። ስለ ዘመናችን ባቢሎን ወይም አሜሪካ ከእሷም ጋር ስለሚነግዱ አብረው ስለሚያመነዝሩ ሁሉ ከዚህ የሚከተለው የጌታ ፍርድ ይፈጸማል። የሰራዊት ጌታ ይህን ይላል። በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስትም ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና፣ የምድርም ነገሥታት ከእርሷ ጋር ሲሴስኑ፣ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። የዮሐንስ ራእይ ምዕራፍ 18 ከቁጥር 2 እስከ 4። ዛሬ ከአሜሪካ ጋር የማይነግድ የለም። ከእንግሊዝ የማይነግድ የለም። የአረብ ነገሥታት፣ የአውሮፓ ነገሥታት፣ የኤሽያ፣ የላቲን አሜሪካ እናም አፍሪካ ነገሥታት ሁሉም ከታላቋ ባቢሎን አሜሪካ ጋር የሚነግዱ ናቸው። ዛሬ ከእሷ ነግደው የበለጸጉ ናቸው። እንኳንና ነገሥታት ግለሰቦቹም አሜሪካ፣ አውሮፓ ሄደው መኖር መነገድ እንደ ክብር፣ ገነት እንደ መግባት ይቆጥሩታል። ምክንያቱም ገንዘቡም አለ፣ ልቅ የሆነው ምንዝርና አለ። የዲያብሎስ ዘመን የእባቡ ጊዜ ስለሆነ ሁሉንም በእጅ በደጅ አድርጎላቸዋልና፣ ስለዚህ ዘወትር ሩጫ ወደዚያ ነው። ወዮላችሁ፣ ትጠረጋላችሁ፣ አታመልጡ። እነሆ ይህንን ይላል ጌታ እግዚአብሔር ስሙ ሁሉን ቻይ ኤልሻዳይ አምላክ። ከሰማይም ሌላ ድምፅ ሰማሁ፣ እንዲህ ይላል፣ እንዲህም ሲል ሰማሁ፣ ሕዝቤ ሆይ በኀጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ፣ ኀጢአቷ እስከ ሰማይ ድረስ ደርሷልና። እግዚአብሔር ዓመጿን አሰበ፣ እሷ እንደ ሰጠች መጠን ብድራት መልሱላት፣ እንደ ሥራዋ ሁሉ እጥፍ ደርቡላት። በቀላቀለችው ጽዋ ሁለት እጥፍ አድርጋችሁ ቀላቅሉባት። ራሷን እንዳከበረችና እንደተቀማጠለች ልክ ስቃይና ሐዘን ስጧት። በልቧ ንግሥት ሆኜ እቀመጣለሁ፣ ባልቴትም አልሆንም፣ ሐዘንም ከቶ አያሳየኝም ስላለች፣ ስለዚህ በአንድ ቀን ሞትና ሐዘን ረሃብም የሆኑ መቅሰፍቶች ይመጣሉ፣ በእሳትም ትቃጠላለች። የሚፈርድባት እግዚአብሔር ብርቱ ነውና። ከእርሷ ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃዋን ከመፍራት የተነሳ በሩቅ ቆሞ አንቺ ታላቂቱ ከተማ፣ ብርቲቱ ከተማ ባቢሎን ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። የመርከባችን ጭነት ከእንግዲህ የሚገዛ የለምና የምድር ነጋዴዎች ያለቅሱላታል፣ ያዝኑላታልም። ጭነትም ወርቅና የከበረ ድንጋይ፣ ዕንቁም፣ ቀጭንም ተልባ እግር፣ ቀይም ሐርም፣ ሐምራዊ ልብስ፣ የሚሸትም እንጨት ሁሉ፣ ከዝሆን ጥርስ የተሠራ ዕቃም ሁሉ፣ እጅግም ከከበረ እንጨት፣ ከናስም ከብረትም ከእብነ በረድም የተሠራ ዕቃ ሁሉ፣ ቀረፋም፣ ቅመምም፣ የሚቃጠለውም ሽቱ፣ ቅባትም፣ ዕጣንም፣ የወይን ጠጅም፣ ዘይትም፣ የተሰለቀ ዱቄትም፣ ስንዴም፣ ከብትም፣ በግም፣ ፈረስም፣ ሰረገላም፣ ባሪያዎችም፣ ሰዎችም፣ ነፍሳት ነፍስሽ የጎመጀችው ፍሬ ከአንቺ ዘንድ አልፏል። የሚቃጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ አያገኟቸውም። እነዚህን የነገዱ በእርሷም ባለጠጋዎች የሆኑት እያለቀሱና እያዘኑ በቀጭን ተልባ እግርና በቀይ ሐምራዊም ልብስ ለተጎናጸፈች በወርቅና በከበረ ድንጋይም በዕንቁም ለተሸለመች ለታላቂቱ ከተማ ወዮላት፣ ይህን የሚያህል ታላቅ ባለጠግነት በአንድ ሰዓት ጠፍቷልና እያሉ ስቃዋን ከመፍራት የተነሳ በሩቅ ይቆማሉ። የመርከብ መሪ ሁሉ በመርከብም ወደ ማናቸውም ስፍራ የሚሄድ ሁሉ፣ መርከበኞችም ከባህርም የሚጠቀሙ ሁሉ በሩቅ ቆሙ። የመቃጠሏን ጢስ ባዩ ጊዜ ታላቂቱን ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በራሳቸውም ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። በራሳቸው ላይ ትቢያ ነስንሰው እያለቀሱና እያዘኑ በባህር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድም ብርቱ መልአክ ትልቁን ወፍጮ የሚመስልን ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህ ሲል ለታላቂቱ ከተማ ባቢሎን እንዲህ ተገፍታ ትወድቃለች፣ ከእንግዲህም ወዲያ ከቶ አትገኝም። በገና የሚመቱና የሚዘምሩም ድምፅ፣ እምቢልታና መለከትንም የሚነፉ ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይገኝም። የወፍጮ ድምፅም ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። የመብራት ብርሃን ከእንግዲህ ወዲህ ባንቺ ውስጥ ከቶ አይበራም። የሙሽራና የሙሽራይቱም ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም። ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽ አሕዛብ ሁሉ ስተዋልና፣ በእርሷም ውስጥ የነቢያትና የቅዱሳን ደም በምድርም የታረዱ ሁሉ ደም ተገኘባት። የዮሐንስ ራእይ ምዕራፍ 18 ከቁጥር 4 እስከ 24። ወገኖቼ ይህ ቃል ስለ አሜሪካ ተብዬዋ ዛሬ ዓለምን እየነዳችው ስላለው አገር የተነገረ ሸክም ነው። ከእሷም ጋር አብረው የሚሴስኑ የሚነግዱ፣ በለጸግን፣ አገኘን፣ አተረፍን የሚሉ ሁሉ በእሷ ውድቀት በእሷ ጥፋት ምን ያህል እንደሚደነግጡ፣ ጥፋቷም ብዙ ሰዓት ሳይፈጅ ከአንድ ሰዓት ባልበለጠ ጊዜ ትቢያ እንደምትሆን ነው ይሄ ቃል የሚያስረግጥና የሚነግረን። ይህም ሊፈጸም ግድ ስለሆነ በዚህ የእግዚአብሔር ኃይለ ቃል ውስጥ ተገልጿል። እንግዲህ ስሙ፣ አድምጡ። ታላቂቱ ባቢሎን አሜሪካ፣ እንዲሁም ልጆችሽ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ስፔን፣ ደች፣ ፖርቹጋል፣ ጣሊያን፣ ዴንማርክ፣ አየርላንድ፣ ኦስትሪያ፣ አውስትራሊያ፣ ሜክሲኮ፣ ራሽያ፣ ጃፓን፣ ቻይና፣ ቪየትናም፣ ህንድ፣ ሲንጋፖር፣ እስራኤል፣ ኢንዶኔዥያ፣ ሊቢያ፣ ኮሪያዎች፣ ኩባ፣ ኢራን፣ ሶሪያ፣ ሳውዲ አረቢያ፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ፊንላንድ፣ ኳታር፣ ኤሚሬትስ፣ ኩዌት፣ ግብፅ፣ አልጄሪያ፣ ናይጄሪያ፣ ደቡብ አፍሪካ፣ ብራዚል፣ ቺሊ፣ አርጀንቲና፣ ሌሎችም አናሳ መንግስታት ሁሉ የተሰናዳላችሁን ጽዋ ትጠጣላችሁ። ስልጣኔያችሁ፣ ክብራችሁ፣ ሀብታችሁ ሁሉ ይጠፋል። የእናንተ ንግሥት አሜሪካ ጥፋት፣ የታላላቅ ወዳጆቿ መንግስታት ጥፋት ጢሱ ሰማይ ይወጣል። ትቃጠላላችሁ፣ ትቢያም ትሆናላችሁ። አሻራችሁ ይጠፋል። መብራታችሁ፣ ፋብሪካችሁ፣ ውብ ከተማችሁ፣ ጌጣችሁ፣ ሀብታችሁ፣ ብራችሁ፣ ምንዝር መፈጸሚያችሁ፣ ዘራችሁ ሁሉ ይጠረጋል፣ ትቢያም ይሆናል። አውሬ ይዋለድበታል። እንደ ኤፍራጥስ እንደ ግብፅ ስልጣኔ ምልክት እንኳ አይቀርላችሁም። የቀደመው እባብ አባታችሁ አያድናችሁም። ጠበቃ የላችሁም። የናቃችሁት በስሙ የተላገዳችሁበት ጌታ የሰደባችሁት እግዚአብሔር መንፈስ ቅዱስ በእሳት መጥረጊያ ይጠርጓችኋል። ወዴት ትሸሸጋላችሁ? ወዴትስ ትሸሻላችሁ? በሁሉም ስፍራ ጥፋታችሁ፣ ውድመታችሁ ይከተላችኋል። እናንተ ያፈረሳችኋቸው፣ እናንተ ያጠፋችኋቸው ድሆች፣ ጎስቋሎች፣ ረሃብተኞች ይወርሷችኋል። የእነሱ ከፍታ ይሆናል፣ የእናንተ ውርደትም ይቀድማል። ከሃዲዎች፣ የእባብ ልጆች፣ ጨካኞች፣ ትዕቢተኞች በጥበባችሁ የተመካችሁ ይህ ሁሉ መታመኛችሁ ይጠፋል፣ እንደ ጢስም ይተናል። የዘር ቅሬታችሁ ይነቀላል፣ ማንም አያስጥላችሁም። በሥራችሁ በኀጢአታችሁ ብዛት ሶዶምና ጎሞራን 7 እጥፍ በልጣችኋል። ሶዶምን የበላው እሳት በ7 እጥፍ ሆኖ ይበላችኋል። በሠራችሁት መሳሪያም ትተላለቃላችሁ። ጥፋታችሁን፣ ውድመታችሁን፣ መጠረጋችሁን ደካሞቹ፣ የዋሆቹ፣ ጻድቃን የእግዚአብሔር ሕዝቦች በመልካም ጥበቃ በጥሩ ስፍራ ሆኖ የፈጣሪያቸውን ፍርድ፣ ቅን ፍርድ አፈጻጸም ያያሉ፣ ይደነቃሉ፣ ተዘልለውም ይኖራሉ። ማን ይነካቸዋል? ጠባቂያቸው የታመነው የማያንቀላፋው የሠራዊት ጌታ እግዚአብሔር ነውና። በጥበባችሁ ትምክህት ስላደረባችሁ ፈጣሪ የለም ትላላችሁ። ዕድሜን የሚለካው የሚወስነው ፈጣሪ መሆኑ ቀርቶ ስለ መሬት፣ ስለ ሰው፣ ስለ ልዩ ልዩ ፍጥረቶች ቅሬታ አጽም እየሰበሰባችሁ ሚሊዮን፣ ሺህ ወዘተ እያላችሁ ዕድሜ ትተምናላችሁ። ጥበባችሁ አሰከራችሁ፣ ፍጹምም አሳታችሁ። ያልተገደበ ምኞታችሁ ናላችሁን አዞረው። ስለዚህም በትዕቢት ሰከራችሁ። ድሃ መንግስታትና ሕዝባቸው ለእናንተ አገልጋይ ሆኑ። ለእናንተ የሚመቻችሁን ገዢ በሕዝብ ላይ ጭናችሁ በመከራና በረሃብ ሰንሰለት እንዲሰቃዩ ታደርጋላችሁ። ሀብታቸውንም ትዘርፋላችሁ። ታዳጊ የላቸውም ትላላችሁ። ምድር በየዕለቱ የምትፈጽሙትን ክፉ ሥራ መሸከም አልቻለችም። ስለዚህም ፍርዳችሁ ፈጠነ። እነሆ በአጭር ጊዜ ይመጣል፣ ይፈጸማል። የት ይመለጣል? የፈጣሪያችን ፍርድ ይፈጸማል፣ ቅን ፍርዱ ይገለጻል፣ በቅርቡም ይታያል። መጥፋታችሁና ፍርዳችሁ በየደጃችሁ ቆሟል። አይ ባቢሎን፣ አይ አሜሪካ፣ አይ አውሮፓ፣ አይ ኤሽያ፣ አይ አፍሪካ፣ ወየው ላቲን አሜሪካ፣ አይ አውስትራሊያ፣ አይ ዓለም፣ ወዴት ነው መደበቂያው? ተመዝናችሁ ቀለላችሁ። ማኔ ቴቄል ፋሪስ። ስለዚህም በእሳት ወንፊት ትበጠራላችሁ። ከውስጣችሁ ንጹሐን ከክፉ ሥራችሁ የራቁ ዘወትር በእናንተ ኃጢአትና ክፋት ነፍሳቸውን ያስጨነቁ ይድናሉ፣ ያመልጣሉ። የሰራዊት ጌታ ይህን ያደርጋል፣ ይፈጽመዋል። በሁለተኛው መልእክት ለተጠቀሳችሁ ጆሮአችሁን ከፍታችሁ አድምጡ። በዚህ መልእክት ውስጥ የተጠቀሳችሁ የተለያየ እምነትን ይዛችሁ ይህንንም እምነታችሁን ለምታራምዱ ይመለከታል። 1. በክርስትና ስም ላላችሁ ካቶሊካውያንና መሪዎቿ፣ ፕሮቴስታንታውያንና መሪዎቿ፣ ኦርቶዶክሳውያንና መሪዎቿ እንዲሁም ሌሎች የተለያየ ክርስትና እምነት ለምትከተሉ አናሳ በየሀገሩ ተከልላችሁ ያላችሁ ክርስቲያኖቿና መሪዎቿ። 2. ምድሪቱን በስፋት ለሸፈናችሁ የእስልምና እምነት ተከታዮችና መሪዎቿ በሙሉ። 3. ኮንፊሽያን፣ ቡድሂዝም፣ ሂንዱይዝም፣ ሲንቶይዝም እና ሌሎችም በምስራቅ ኤሽያ በስፋት የተንሰራፋችሁ የእምነት ተቋማትና መሪዎቿ። የሰራዊት ጌታ ያለ የነበር የሚኖር ሁሉን ቻይ ሁሉን የሚያሳልፍ ሁሉን በእጁ የያዘ ጌታ ይህን ይላችኋል። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ሰረገሎቹም እንዳውሎ ነፋስ ይሆናሉ። እግዚአብሔርም በሥጋ ለባሽ ሁሉ ላይ በእሳት በሰይፍ ይፈርዳል። በእግዚአብሔር ተወግተው የሞቱት ይበዛሉ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 እስከ 16። ጌታ እግዚአብሔር ሥራችሁን መዘነ፣ ክፋታችሁን ምድር ሸፈነ። የእምነት መሪ ነን ትላላችሁ፣ ሥራችሁ ግን የአባታችሁ የዲያብሎስ ሆነ። ፈጽማችሁም የመዳንን መንገድ አጠፋችሁ። ክፉዎችን፣ አመንዛሪዎችን፣ ነፍሰ ገዳዮችን አጸናችሁ። ስለዚህ የኃጢአታችሁ ብዛት ለዓለም ሁሉ ተረፈ። ጌታ በእሳትና በሰይፍ ይጠርጋችኋል። የእግዚአብሔር ቃል እንዲህ ይላል። ስለዚህ እረኞች የእግዚአብሔር ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ፣ እረኞቼም በጎቼን ስላልፈለጉ፣ እረኞቹም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና፣ በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 7 እስከ 10። በክርስትና እምነት ስም ተሰማርታችሁ እረኛና መሪ ሆናችሁ ጌታን የምታገለግሉ መስላችሁ ፓትርያርክ፣ ጳጳስ፣ ቄስ፣ ካህን፣ ዲያቆን፣ ዘማሪ የሚል ማዕረግ ይዛችሁ ወደ ራሳችሁ ስምሪትና ንግድ የሄዳችሁ ወዮላችሁ። ይህ ሁሉ ክብራችሁ ይጠፋል። እናንተም የሰበሰባችሁትም የዓመፃ ፍሬ ሁሉ ይጠፋል። እውነትም በዓመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በዓመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነው። የማይታየው ባሕሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመኑት የሚያመካኙት አጡ ይላል የልዑል ቃል ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 22። የዘመኑ የክርስትና እምነት መሪዎች ሁሉን ታውቁ ዘንድ ጌታ ሁሉን አሳውቋችኋል። ግን ጥበበኞች ነን ትላላችሁ፣ ደንቆሮ መሆናችሁ ተግባራችሁ ይገልጻል። በዓለም ላይ ብዙ የተዋቡ ጌጣቸው፣ ስዕላቸው፣ የሕንፃ ጥበባቸው ድንቅ የሆኑ ካቴድራሎች፣ የእምነት ቤቶች፣ ሀብት፣ ክብር አላችሁ። ትነግዱም አላችሁ። እጅግ ግዙፍ ኮሌጅ፣ ዩኒቨርሲቲ አላችሁ። በስነ መለኮት ትምህርት በዶክተር በዲግሪ በመሳሰለው ማዕረግ መርቃችሁ ባለ እውቀቶች ታወጣላችሁ። እጅግ ትላልቅ የመጻሕፍት ቤተ መዘክር፣ ቤተ ምርምር አሏችሁ። ትመረምራላችሁ፣ ግን ምን ዋጋ አለው? ከንቶች ናችሁ። ዳንኤል ሆይ ይላል የእግዚአብሔር ቃል፣ ዳንኤል ሆይ አንተ ግን እስከ ፍጻሜ ድረስ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። ትንቢተ ዳንኤል ምዕራፍ 12 ቁጥር 4። ከላይ በጌታ ቃል እንደተገለጸው ምርምር ዕውቀት በዝቷል። የእግዚአብሔር ምስጢር ግን በእውቀት ብዛትና በምርምር ስለማይገኝ ተዘግቷል፣ ታትሟል። በየዋህነት በቅንነት በእውነትና በመንፈስ ለሚያመልኩ ብቻ ይገለጻል። የዘመናችን እባቦች ግን የእግዚአብሔርን እውነት በውሸት ትለውጣላችሁ። በአሁኑ ወቅት ዓለም በሙሉ በተቀደመው እባብ ተግባር ተሸፍናለች። በእናንተ ውስጥ በቤተ ክርስቲያን ፍጹም የዲያብሎስ ሥራ ነግሷል። ትነግዳላችሁ፣ ግብረ ሰዶምነትን ታስፋፋላችሁ፣ ታደርጋላችሁ። የከፉ መሪዎችን፣ ገዢዎችን፣ መሪዎችን ታገለግላላችሁ፣ ታበረታታላችሁ። ስለ ሀብታቸው ሁሉንም ክፉ ሥራ ትሠራላችሁ። ስለዚህም እግዚአብሔር በእሳት ሊጎበኛችሁ ወሰነ። ወዴትም አታመልጡ፣ ሞት ተፈርዶባችኋልና። ሙስሊም፣ ቡድሂዝም፣ ሂንዱይዝም፣ ኮንፊሽያን እንዲሁም ሌሎች መሰል ተቋሞች በተራ ቁጥር 2 እስከ 4 የተጠቀሳችሁ በሙሉ ተረታችሁ ይቀራል፣ ይሻራል። የቅዱሳንን የነቢያትን ደም በከንቱ ለውሸት ትምህርታችሁ ስትሉ ገድላችኋል፣ እየገደላችሁም ነው። ስለዚህ ከእጃችሁ ደማችሁ ይፈለጋል። ፍጹም የጨለማ ሠራተኞች በመሆናችሁ በእሳት መጥረጊያ ትጠረጋላችሁ። ሁሉም ትምክታችሁ የገነባችሁት ሁሉ ትቢያ ይሆናል። የመቆሚያ ስፍራ አታገኙም። ድንገት ወደ ሲኦል ትወርዳላችሁ። ከምድር ፊት ፍጹም አለ ቅሬት ትጠፋላችሁ። ይህ ሩቅ አይደለም። ፍርዳችሁ ወጥቷል። የሰራዊት ጌታ እግዚአብሔር የጦር ዕቃውን ለብሷል፣ ቁጣውም እጅግ ጢሷል። ምድር ወየው በይ። የተበተበ እባብ፣ ጊንጥ፣ ዘንዶ ሁሉ በእሳት ባሕር ይዋጣል። ይህ እጅግ በቅርብ ይሆናል፣ ይፈጸማል። የሰራዊት ጌታ በቃሉ የታመነ ነው። ቃሉ ከሚጠፋ ምድርና ሰማይ ቢያልፉ ይቀላልና። አሜን። የጌታ ቀን ፍርድ ይገለጥ፣ ስሙም የተመሰገነ ይሁን።
ሐመሩሃ በሦስተኛ መልእክት ለተጠቀሳችሁ የእግዚአብሔር ሕዝቦች ይመለከታል። በሰራዊት ጌታ ታምናችሁ በጌታ ጸጋና ማዳን ጸንታችሁ በእግዚአብሔር መንፈስ ቅዱስ አጽናኝነት የወረደባችሁ መከራና ጭንቅ፣ እስራት፣ ውርደትን፣ መራብን፣ ማጣትን፣ እንግልትን፣ ሞትን ሁሉ ታግላችሁ ታግሳችሁ በጌታ ቅን ፍርድ መዘግየት ምክንያት ለደከማችሁ ተስፋም ቆርጣችሁ ፊታችሁን ላዞራችሁ ሁሉ ልዑል እግዚአብሔር እንባችሁን ሊያብስ ጭንቀታችሁን ሁሉ ሊያጠፋ ተነሳ። አይዟችሁ፣ ጽኑ። የሰላም ቃል ኪዳን ከእነርሱ ጋር አደርጋለሁ ይላል የእግዚአብሔር ቃል። ክፉዎችንም አራዊት ከምድር አጠፋለሁ፣ ተዘልለውም በምድረ በዳ ይኖራሉ፣ በዱርም ውስጥ ይተኛሉ። እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አደርጋቸዋለሁ። ዝናቡንም በጊዜው አወርዳለሁ፣ የበረከት ዝናብ ይሆናል። የምድረ በዳም ዛፍ ፍሬውን ይሰጣል፣ ምድርም ቡቃያዋን ትሰጣለች። በምድራቸው ተዘልለው ይኖራሉ። የቀንበራቸውንም ማነቆ በሰበርሁ ጊዜ ከሚገዟቸውም እጅ ባዳንኳቸው ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። እንግዲህም ለአሕዛብ ንጥቂያ አይሆኑም፣ የምድርም አራዊት አይበሏቸውም። ተዘልለውም ይቀመጣሉ፣ የሚያስፈራቸውም የለም። የዝናን ተክል አቆምላችኋለሁ፣ እንግዲህም ከራብ የተነሳ በምድር አያልቁም። የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም። እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለሁ እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር። እናንተም በጎቼ የማሰማርያዬም በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 25 እስከ 31። ይህ ቃል በመላው ዓለም ለተበተናችሁት ቅን፣ የዋህ፣ ትሑት ጌታን ለምትወዱ በፍጹም ሐሳብና ልባችሁ ለእግዚአብሔር ላደራችሁ ሁሉ ይመለከታል። የቅዱሳን መላእክትን ተራዳይነት፣ የእመቤታችንን እናትነት፣ ብጽዕትነት፣ አማላጅነት አምናችሁ አክብራችሁ ለያዛችሁ ይመለከታል። ጌታ በኮረብታው ዙሪያ በኢትዮጵያና ዙሪያም ባሉ ተራሮች የሚተክለው ብርሃን የሁላችሁም ቅኖች መሰብሰቢያ ይሆናል። ልዑል እግዚአብሔር ሐዘናችሁን ወደ ደስታ ይለውጧል። የታመነው ጌታ ለልጆቹ የሚነፍገው የለም። ይህም ደርሷል፣ በቅርቡም ይሆናል። ራሳችሁን አጽዱ፣ ጽኑ፣ አይዟችሁ፣ አትፍሩ፣ አትጨነቁ። በቁጣው እሳት የምትጎበኘው ምድር ከእናንተ አንዲቷን ጸጉራችሁን እንኳ አይነካም። በአባታችሁ በጌታችን በመድኃኒታችን ኢየሱስ ክርስቶስ ቅን ፍርድም ትደነቃላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ ይባረክ፣ አሜን። ሌላው መልእክቴ ኢትዮጵያንና የሕዝቦቿን መጻኢ ሁኔታና ዕድል ይመለከታል። የኢትዮጵያ ሕዝብ ከፈጣሪው በመሸሽ ትእዛዙንም በመናቅ በእንግዳ ባህልና በእንግዳ ትምህርት በመወሰዱ በከፍተኛ ደረጃ ፈጣሪውን በመበደሉ እነሆ ላልተቋረጠ መከራ ተዳርጎ ይገኛል። ከፈጣሪው ማግኘት የሚገባው ምሕረትና እርዳታ ከአሜሪካና አውሮፓ ባቢሎናውያን ይፈልጋል፣ ይለምናል። ነገር ግን የተገኘ አንዳች የለም። ምክንያቱም እነሱ እባቦች የዲያብሎስ ልጆች እንጂ የፈጣሪ ወዳጆች አይደሉም። የሚያስፈጽሙትም የአባታቸውን የዲያብሎስን ፈቃድ ነው። ዛሬ በኢትዮጵያ የነገሰው ዲያብሎስ ነው። የሚሰራውም ለዚሁ ለቀደመው እባብ ነው። ይህ የሚወገደው በፈጣሪ ኃይል ነው። ዛሬ ችን እዚህ ጋር ቆም እንበልና እስቲ እናብራረው። ዛሬ በኢትዮጵያ ያለውን ሁኔታ እስቲ እስካሁን ስትሰሙት እንደነበረው በተለይም በኢትዮጵያ ሁኔታ ውስጥ አሁን እንዲህ እንደጀመር ነው ቃሉ ምን እያለን ያለው? አልሆነም። አሁን ውስጡ አልገባንም። አሁን የሚከናወነውን እያየነው አይደለም። በኢትዮጵያ አሁንም የነገሰው ዲያብሎስ እንደሆነ አልተረዳንም፣ አልገባንም። የዛሬ 14 ዓመት ነው ይሄ የተነገረው። ልብ በሉ ወገኖቼ።
በ14 ቀርቶ ከዛም በፊት ጀምሮ የዲያብሎስ ሥራ፣ የጨለማ ሥራ በሀገራችን ነግሶ የለም? አይታያችሁም? አታስተውሉትም? ቃሉ ይኸው እንግዲህ እንዲህ ይነግረናል። ኢትዮጵያ ዛሬ ምን ላይ ናት ያለችው? ሀገራችን ምን ላይ ናት ያለችው? ዲያብሎስ በጭንብል አይደለም፣ በግልጽና በይፋ ፍጹም ጥርሱን ባገጠጠ የጥፋት ስራን እየፈጸመ እያየን ነው። እኛም በየዕለቱ መላው የኢትዮጵያ ሕዝብም በየወገኑ በየዘሩ ተቧድኖ ፍጅትና መከራን እየተቀበለ ነው። እግዚአብሔርን የሚፈልግ ልቡና ያለው በጣም ውስን ነው። ወገኖቼ እነዚህ መልእክት ስትሰሙ ልብ ብላችሁ አስተውሉ። ወዴት እንደወደቃችሁም ተረዱና ተጸጽታችሁ ወደ እግዚአብሔር ተሰብሰቡ። ወደ ንባቡ መለሳለሁ። የኢትዮጵያ ድንኳኖች ሲጨነቁ አየሁ። የምድያም አገር መጋረጃዎች ሲንቀጠቀጡ አየሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። አዎ፣ ለረጅም ጊዜ ሀገራችን እየተጨነቀች ነው። ይህም ለሰራነው እየሰራንም ላለነው ጥፋት የመጣ ቅጣት ነው። ሌብነት፣ ምንዝርና፣ ክፋት፣ በሐሰት መመስከር፣ ግድያ፣ ዘረፋ፣ ክህደት፣ ዘረኝነት፣ እደግመዋለሁ፣ ዘረኝነት፣ ጭካኔ ምን ስፍር ቁጥር አለው? ይህ ደግሞ ሕዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። ይህ ደግሞ ሕዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። በመሆኑም አሁን እየታየ ያለው መከራ እየወረደ ነው። ይሁንና ጌታ ይህንን እንዲያደርግ ልታውቁ ይገባል። የእግዚአብሔር ቃል እንዲህ ይላል፣ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና። ልብ በሉ። በዚያን ጊዜ እየታበዩ የሚፎክሩትን ከመካከልሽ አወጣለሁና፣ አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና፣ በዚያ ቀን በእኔ ላይ ተላልፈሽ በሠራሽው ሥራ ሁሉ አታፍሪም። ይህ ቃል ምሕረትን ለቅኖች እንደሚያደርግ እግዚአብሔር የሚገልጽ ነው። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ፣ በእግዚአብሔር ስም ይታመናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰትንም አይናገሩም፣ ባፋቸውም ውስጥ ተንኰለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጉማል፣ የሚያስፈራቸውም የለም ይላል ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 10 እስከ 13። ወገኖቼ ለኢትዮጵያ ሕዝብ የተገባው ቃል እስቲ ትንሽ እናብራራው። ይህ ኢትዮጵያ ባለ ቃል ኪዳን ባለ ተስፋ ነገ ለትንሣኤዋ፣ ለመጽናቷ፣ ለክብሯ፣ መልካም ሕይወት ለመኖሯ የተረጋገጠበት ቃል ነው። በቃሉ እንደተረዳችሁት እግዚአብሔር የዋህ ትሑት ሕዝብን አስቀራለሁ፣ በእግዚአብሔር የሚታመኑ ይሆናሉ። የእግዚአብሔር ቅሬታ ኃጢአትን አይሰሩም፣ ሐሰት አይናገሩም፣ በአፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰጉማል፣ የሚያስፈራቸው የለም ይላል። ይህ እንግዲህ እግዚአብሔር ለኢትዮጵያ ሕዝብ የገባውን ቃል በግልጽ ያስቀመጠበት ነውና ወገኖቼ ልትደሰቱበት ይገባል፣ ልትጽናኑም በዚህ ይገባል። ወደ ንባቡ እንቀጥል። ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ። አምላክሽ እግዚአብሔር በመካከልሽ ታዳጊ ኃይል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል። በእልልታም ባንቺ ደስ ይለዋል ይባላል። ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዶባቸው ነበር። በዚያን ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባችኋለሁ፣ አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ። ባፈሩበት ምድርም ሁሉ ላይ ለምስጋና ለከበረ ስም አደርጋችኋለሁ። በዚያ ዘመን አስገባችኋለሁ፣ በዚያ ዘመን እሰበስባችኋለሁ። ምርኳችሁንም በዓይናችሁ ፊት በመለሱ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 16 እስከ 20።
ይህንንም ልብ ብላችሁ አስታውሱ፣ ልብ ብላችሁም አድምጡ። ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ የዓለም ብርሃን ትሆናለች ስንል ዝም ብለን አይደለም። እኛ ይህንን ሰምተን ያመንነው፣ ይህንን መልእክት ስሰማው ልቤን የነካው እግዚአብሔር የኢትዮጵያን ሕዝብ ምን ያህል እንደሚወድ ብናስደስተው ኖሮ፣ ባካሄዳችን ደግሞ መልካም ብንሆን ኖሮ ምን ሊያደርግልን ነበር? ይህ እኮ አሁን የተገባልን ቃል ኪዳን የአባቶቻችን ትርፍ ነው። እኛ ነግደን ያተረፍነው፣ እኛ በመልካም አካሄድ ያመጣነው አይደለም። አባቶቻችን ደክመው ዋጋ ከፍለው ሕይወት ከፍለው ልዑልን አክብረው ድንግልን አክብረው ለቃሉ ተግተው ስሙን በትጋት አስከብረው አምልከው አስመልከው ፍጹም ታማኝ ሆነው በመሄዳቸው እግዚአብሔር ስለነሱ ሲል ስለነሱ ፍቅር ሲል ለኛ ለምናምንቴዎቹ ዛሬ እየበደልነው ላለው ሕዝቦች ይህን ቃል ይህን መልካም ነገር ከፊታችን ደግሶ እያዘጋጀ እየጠበቀን ነው። የዚህ ተሳታፊ የዚህ ክብር ባለቤት ለመሆን ግን ብዙዎቻችን ጠልተን ብዙዎቻችን እየጠፋን ነን። በቀላሉ በንስሐ መመለስ ስንችል፣ በቀላሉ በፍቅሩ በእጁ እቅፍ መግባት ስንችል ወገኖቼ ስለምን ሞትን እንመርጣለን? በውኑ ያሳዝነኛል። ይህንን ተስፋዬና ዛሬ ህዝቡ የሆነውን ሳይ ልቤ እጅግ ይሰበራል። ወገኖቼ ልባችሁን መልሱና ለመልካሙ ለበጎ ዘመን ለመጪው ጸንታችሁ ቁሙና ጠብቁ። ለሌላውም እርዱ፣ ለሌላውም ቅኑ። ይትረፍና የዚህ ተሳታፊ የዚህ ሱታፊ አባል ይሁን። ወገኖቼ በእግዚአብሔርና በድንግል ስም እለምናችሁ እባካችሁ ተመልሳችሁ በሽርፍራፊ ጊዜዋን ብትሆን ንስሐ ገብታችሁ በእግዚአብሔር እቅፍ እረፉና ለመልካሙ ዘመን ብቁ። የናቁትን ተዋቸው፣ የሚተቹት የሚሳደቡትን ተዋቸው። በዚህ ፍርፋሪ ሕሊናቸው የተሸፈኑትን ሁሉ ተዋቸው። እምቢ ብለው በዲያብሎስ ታምነው ነውና ምን ይደረግ? እስቲ ወደ ምንባቡ እንመለስ። ይህ ከላይ የሰፈረው የጌታ ቃል ለኢትዮጵያ ሕዝብ የተነገረ ተስፋ በመሆኑ እነሆ በቅርብ ጊዜ መፈጸም የሚጀምር ነው። ክፉዎች ሁሉ ጠማሞች ሁሉ ሲወገዱ፣ ጨካኞች ሁሉ፣ ዘረኞች ሁሉ፣ አመንዛሪዎች፣ ጨካኝ ገዢዎች ሁሉ ይጠረጋሉ። ጌታም በምድሪቱ በኢትዮጵያ ይነግሳል። ስለዚህ የኢትዮጵያ ሕዝብ በፈጣሪው ብቻ ሊታመን ይገባዋል። በነጭ ገዢዎችና በባህላቸው፣ በሀብታቸው፣ በእውቀታቸው መታመንን ፍጹም ከልቡ አውጥቶ መጣል አለበት። እነሱ ነጭ ገዢዎች ምን ጊዜ ምን እንደተዘጋጀላቸው ቀደም ብዬ በገለጽኩት ሁለት መልእክቶች ውስጥ ተገልጧል። በኢትዮጵያ ምድር ያሉ የሃይማኖት መሪዎች የሰሩት ክፉ ስራም ይጎበኛል፣ በእሳትም ይፈተሻል፣ የሥራቸውም ዋጋ ይሰጣቸዋል። የሃይማኖት አባቶች ሳይሆኑ የሃይማኖት አጥፊዎች ሆነዋል። ጳጳስ፣ ካህን፣ ዲያቆን፣ ቄስ፣ መነኩሴ እኒህ ሁሉ በቤተ ክርስቲያን ውስጥ ይነግዳሉ፣ ያመነዝራሉ፣ የመንግስትን የፖለቲካ ስራ ይሰራሉ፣ ያታልላሉ፣ ሰዎችን ወደ ጨለማ ይነዳሉ። ወንጌል ጨብጠው ለሰው ልጆች የመዳንን መንገድ ማሳየት ሲገባቸው ወደ ጥፋት፣ ወደ ክህደት፣ ወደ ጨለማ ስራ ይመራሉ። ከሁሉም በላይ በእግዚአብሔር መንፈስ ቅዱስ ላይ ያላግጣሉ። ስለዚህም በሰዓት ይጠረጋሉ። እውነትን የሚናገሩ ባህታውያን ይሳደዳሉ፣ ይገደላሉ። ቀጣፊዎች ስፍራና ቦታ ገንዘብ ይሰጣቸዋል፣ የሐሰትን ምልክት ይናገራሉ። እነዚህም ደፋሮች ከውሸት አለቆቻቸው ጋር ይጠረጋሉ። በዓለም ያሉ የክርስትና እምነትን መሪነት ካባ ያጠለቁ ሁሉ የእግዚአብሔርን ቃል ሲቀንሱ፣ ሲያሻሽሉ፣ ሲጨምሩ እንደኖሩ ይታወቃል። ሁሉም ለድፍረታቸው ዋጋቸውን ይቀበላሉ። አባቶቻችን የእምነት አርበኞች አጽንተው ተሰውተው ያቆዩን 80 አሐዱ መጽሐፍ ቅዱስ አለን።
ነገር ግን ነጮች የተቀነሰ መጽሐፋቸውን እንደ ትክክል በመቁጠር ያልተቀነሰ ያልተጨመረ 80 አሐዱን መጽሐፍ የኃይለ ሥላሴ መጽሐፍ ቅዱስ ነው ብለው እንደ ግለሰብ ድርሰት በመቁጠር ይተቻሉ፣ ይሳደባሉ። የኃይለ ሥላሴ መጽሐፍ ቅዱስ ነው ላሉት የግለሰቡ የጃንሆይ ሳይሆን የሥላሴዎች የአብ የወልድ የመንፈስ ቅዱስ አሐዱ አምላክ ኃይል የሆነው መጽሐፍ ነው። ስለዚህ በመጽሐፍ ቅዱስ ላይ መቀነስን ያካሄዳችሁ ነጮች ፍርዳችሁን ታገኙታላችሁ። በኢትዮጵያ ምድር የተለያየ መመሪያ ያለው የክርስትና እምነትን ለምታራምዱ ሁሉ እንደ ሥራችሁ እንደ ዘራችሁት መጠን ታጭዳላችሁ። ከላይ በመልእክት 1 እስከ 2 ለተጠቀሱት ሁሉ እንደ ተጠቀሰው እነሱ በሚመዘኑበት አካሄድ ትመዘናላችሁ፣ ዋጋውንም ትከፍላላችሁ። ከክርስትና እምነት ውጪ የሆነ እምነት ለምትከተሉ በዓለም ሁሉ ላሉ ቢጤዎቻችሁ እንደሚፈረድ ሁሉ ለእናንተም ይኸው ፍርድ ይከተላችኋል። በኢትዮጵያ ላሉ ገዢዎችና አስተዳዳሪዎች ሁሉ ማንም እንደሚያውቃቸው ከሃዲዎች ናቸው። አታውቁትም እንጂ እምነታችሁ የአባታችሁ የዲያብሎስ ነው። ስለዚህ ለሠራችሁት ሥራ ሁሉ ላፈሰሳችሁት ደም በብርቱ ትጠየቃላችሁ። በትዕቢታችሁ፣ በክፋታችሁ፣ በተንኮላችሁ ሁሉ ትያዛላችሁ፣ ትመዘናላችሁ፣ ትዋረዳላችሁ፣ ወደ ትቢያም ትወርዳላችሁ። ከመሠረታችሁ ከነሥራችሁ ከነ ልጆቻችሁ ትጠረጋላችሁ። በመልካሟ ኢትዮጵያ እንኳን እናንተ ልጆቻችሁን ቢጤዎቻችሁን አያዩት። ረጅም ታስባላችሁ፣ ብዙ ታቅዳላችሁ፣ ዘር ከዘር ታጋጫላችሁ፣ የጦርነት እሳት ትጭራላችሁ። ግን ይህ ሁሉ የምታደርጉት እንኖራለን ብላችሁ ነው። አትኖሩም። እጅግ በጣም ትንሽ ጊዜ ናት ያለቻችሁ፣ ትጠፋላችሁ። ባሕረ ነጋሽ ኤርትራ በተመለከተ ብርቱ ቅጣትን ብርቱም ጥፋትን ተቀብላ ወደ ነበረችበት ትመለሳለች። ከጥፋቷ የሚያመልጡ ዕድለኞች ናቸው። በኢትዮጵያ ምድር ላለው ጥፋት እጃቸውን ላስገቡ አገሮች ተጨማሪ በትርን ይቀምሳሉ። የሰራዊት ጌታ ይህንን ይላል፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጠቀጥህ። ለኢትዮጵያ ሕዝቦችም ምግባቸውን ሰጣቸው። የዳዊት መዝሙር 73 74 ከቁጥር 13 እስከ 14። ገዢዎችና መሰሎቻችሁ እባብ ማን ይመስላችኋል? ዘንዶስ? አዎ እናንተ ናችሁ። ትቀጠቀጣላችሁ፣ ትሰበራላችሁ፣ ትጠፋላችሁ። የኢትዮጵያም የዋህ ቅን፣ ትሑት፣ ፈጣሪውን የሚወድድ ነፃ ይወጣል፣ ምግቡንም ያገኛል። ይህ ደግሞ ሳይርቅ በቅርቡ ይፈጸማል። በኢትዮጵያ በአዲስ የነጭ ባህል የተወሰዱ ፍጹም የተበላሹ ሴቶች የሚበዙ ናቸው። ሱሪ ለብሰው ይሄዳሉ፣ ኀፍረተ ሥጋቸውን ያሳያሉ፣ ምንዝርናን እንደ ሥራ ይዘውታል። ፍጹም የዲያብሎስ ሠራተኞች ሆነዋል። የእግዚአብሔር ቃል እንዲህ ይላል፣ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርግ በአምላክ በእግዚአብሔር ዘንድ የተጠላ ነውና። ኦሪት ዘዳግም ምዕራፍ 22 ቁጥር 5 ይላል የጌታ ቃል። ወንዱም ያው ነው። አመንዛሪ፣ አታላይ፣ ነጣቂ፣ ትዕቢተኛ፣ ውሸታም፣ ስስታም፣ ሰካራም፣ ጨካኝ ነው። እናንተም ከመጠረግ አታመልጡም። ይኸው ከላይ እንደተጠቀሰው በኢትዮጵያችን ይፈጸማል። አንዳችም የሚቀር ነገር የለም። ጌታ ከረጅም ጊዜ ትዕግስት በኋላ የወሰነ ውሳኔ ስለሆነ ተፈጻሚም ከመሆን በፍጹም አይቀርም። ማጠቃለያ፣ በመላው ዓለም ላላችሁ ገዢዎች፣ ነገሥታቶች፣ የጦር መሪዎች፣ ዓለም አቀፍ ድርጅት መሪዎች፣ ባለሀብቶች፣ በመላው ዓለም ላላችሁ የእምነት መሪዎች፣ ሰባኪዎችና ተከታዮች፣ በመላው ዓለም ላላችሁ ከሃዲዎች፣ ጸረ ክርስቶስ፣ የተረት እምነት ተከታዮች፣ ጸረ ማርያሞች፣ ጸረ መላእክት አቋምና እምነት ላላችሁ፣ እግዚአብሔርን ትእዛዙን ንቃችሁ በራሳችሁ ተረታ ተረት ለምትጓዙ በሙሉ፣ በጥንቆላ በጣዖት ሥራ ላላችሁ እናንተም ለሚከተሏችሁ በሁላችሁም ላይ እነሆ የኤልያስ አምላክ በእሳት ይፈርዳል። ጌታ ከአንድ ታማኙ ጋር ቆመ እንጂ ከነ አክዓብ ከነ ኤልዛቤል ከነቡኤል ዘቡኤል ካህናትና የዚሁ ተከታይ ሕዝቦች ጋር አልቆመም። በተጻራሪው ከታመነው አገልጋዩ እውነትን ብቻ ከሚያጸናው ባሪያው ኤልያስ ጋር ቆመ። መልሱን በእሳት መለሰ። ቁጥራቸው ቢበዛም ከሃዲዎች የእሳት ራት ሆኑ እንጂ ከጌታ ፍርድ አላመለጡም። እናንተም ቁጥራችሁ በሚሊዮን ቢቆጠር ዋጋ የለውም። ጌታ ከአንድ እውነተኛ ጋር በመቆም በሚሊዮን ተቆጠሩ፣ በቢሊዮን በእሳት ይፈርድባችኋል። ቁጥራችሁ በዝቶ ኃጢአትን እንደ ትክክል አንግሳችሁ ዓለም ብትሸፍኑ ጌታ ከጥቂት ወዳጆች ጋር ሆኖ እናንተን እውነትን ያነግሳል። እናንተና አባታችሁ ዲያብሎስ ከነ ኃጢአታችሁ ወንጀላችሁ እንደ ገለባ በእሳት ትቃጠላላችሁ። ይህም ይሆናል የጌታ እግዚአብሔር ትዕግሥት አልቆ ተፈጽሟልና። የእናንተም ወንጀልና ኃጢአት ሞልቶ ፈሷልና የግድ የአመፃን ዋጋ በሕይወታችሁ ትከፍሉታላችሁ። የጌታም ቅን ፍርድ ይገለጣል፣ አይርቅም፣ በቅርቡም ይሆናል። በየትኛውም የዓለም ገጽታ ላይ ኑሩ፣ እየሰራችሁት ያላችሁት አመፅ፣ ምንዝርና፣ ነፍስ ማጥፋት፣ ዝርፊያ፣ ውሸት፣ ትዕቢት፣ ዘር ከዘር ማፋጀት፣ ዘረኝነት፣ ንቀት፣ እንዲሁም ሴቶች ፍጹም ልቅ ታይቶ የማይታወቅ ምንዝርና፣ ጽንስ ማጥፋት፣ ወንዱም ግብረ ሶዶምነት፣ ይህ ሁሉ ወንጀላችሁ ዓለምን ፍጹም በኃጢአት ባህር እንድትሰጥም አድርጓታል። ስለሆነም ፍጹም ተጠርጋችሁ በእሳት መጥረጊያ ትበተናላችሁ፣ ከትቢያም ትቀላቀላላችሁ። ጌታ ይፈጽመዋል፣ ታዩትም አላችሁ። የእግዚአብሔር ሕዝቦች የትም ሁኑ የት ጌታ አምላካችን ደርሶላችኋል። የሰራዊት ጌታ ምክር ይድረሳችሁ። በአመፅ ሰፈር አትገኙ። ከክፉዎች ራቁ፣ በሥራቸውም በሐሳባቸውም አትግቡ። ከደም አፍሳሾች፣ ዘረኞች፣ ጨካኞች፣ ትዕቢተኞች፣ ውሸታሞች፣ አመንዛሪዎች፣ ሰካራሞች ራቁ፣ ፍጹም ራቁ። ቤተ ክርስቲያን ስትሄዱ ዘወትር እንጸልያለን በማለት ጌታን ሰቅለው ቁስሉን ከሚወጉ ጋር መሥዋዕታችሁን አትቀላቅሉ። ብትሄዱም በየግላችሁ ጸሎት ጸልዩ። ዛሬ ሁሉም የእምነት ተቋሞችና መሪዎች የሕይወት ባራኪ ሳይሆኑ የሕይወት አጥፊ ናቸውና። በቤታችሁ እልፍኛችሁን ዝጉ። በእንባ በፍጹም ልባችሁ በፍጹም ሐሳባችሁ ጸልዩ። ስለ ቋንቋችሁ አትጨነቁ። ልባችሁን የሚመረምር የአብርሃም አምላክ በእውነትና በመንፈስ በተሰበረ ልብ በእንባ ስትነግሩት ይሰማል። ትራሳችሁን በእንባ አርሱት፣ እንባችሁን ያብሳል። የታመነው የሰራዊት ጌታ ይህን የማንም ፍጥረት ሕሊና ሊመረምረው ሊያውቀው ፈጽሞ የማይቻለውን ዓለም በቅጽበት ይሁን ሲል የጸና እንዲሆን ያደረገ አምላክ ፍጹም ይወዳችኋል፣ ዋጋችሁንም ይከፍላል። የሰራዊት ጌታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ይህንን ይላል። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ አንድ እግዚአብሔር ነው። አንተም እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው። ኦሪት ዘዳግም ምዕራፍ 6 ከቁጥር 4 እስከ 9። ሁሉን ቻይ ፈጣሪ የታመነ ነው። በሺህ የተቆጠረ ዘመንን ታገሳችሁ። ደም ሲፈስ፣ ወንጀል ሲሰራ፣ ምንዝርና፣ ውሸት፣ ክፋት፣ ተንኮል፣ ትዕቢትን ስታነግሱ በግሳጼና በመለስተኛ አባታዊ ቅጣት አለፋችሁ። ሁሉን ቻይ አምላካችን የነበረ ያለ የሚኖር ሁሉን የሚያሳልፍ ጌታ ሽንገላችሁን አየ። ዓለምን የዋጠውን ኃጢአታችሁን አየ። ምድሪቱም ጮኸች፣ ትሸከማችሁ ዘንድ አቃታት። ልዑል የጦር ልብሱን ለበሰ። ለሺዎች ዓመታት ከአያት ቅድመ አያቶቻችሁ ጀምሮ የፈተናችሁ ትዕግስቱ አለቀ። እንግዲህ ወዴት ይሆን መድረሻው? ሰውንም ፈጣሪንም በድላችኋል። ወዴት ነው መሸሸጊያው? እጅግ አስፈሪ ነው። እኔም እጅግ እየከበደኝ ተገድጄ ተናግሬአለሁ። ስለሚሆነው ሳስብ ፍጹም መድረሻ ያሳጣል፣ ይጠፋኛል። ይህንንስ ቁጣ ማን ይመልሰው ይሆን? አዎን፣ ከፈጣሪ ፊት ወዴት መሰወር ይቻላል? እንግዲህ መልእክቴ ይኸው ነው።
ትሰሙት ዘንድ ግድ ነው። እንዳይሰማ ማድረግ ደግሞ ባይሳካም በራስ ላይ ትልቅ ጉዳት መጥራት ነው። ጨረስኩ። ሐሳባችሁም ልባችሁም ከመልእክቱ ላይ እንዲሆን እያሳሰብኩ እኔን ለመፈለግ አትድከሙ፣ አታገኙኝም። ቢሳካላችሁ እንኳ የምረዳችሁ የለኝምና እኔ አንድ ውዳቂ ድሃ ነኝ። አንድ ምስኪን ተላላኪ መልእክት አደረሰ። በቃ ስራው ይኸው ነው። እዚሁ ላይ ያበቃልና አስጀምሮ ላስጨርሰኝ የአብርሃም የይስሐቅ ያዕቆብ አምላክ፣ የነ ኤልያስ አምላክ፣ የሐዋርያቶች አምላክ ልዑል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ስሙ ይባረክ። ቅን ፈራጅ ጌታ ከፍ ከፍ ይበል። አሜን። ማስታወሻ፣ ማንኛውም ይህ ፍርድ ቃል ወይም ፍርድ አዘል መልእክት የደረሰው ሰው፣ ድርጅት፣ ተቋም፣ ባለስልጣን ለሌላው የማስተላለፍ የፈጣሪ ግዴታ አለበት። ይጠቀምበታል፣ ያተርፍበታል። ማንኛውም ግለሰብ፣ ተቋም፣ ድርጅት ወደ ፈለገው ቋንቋ መተርጎም ይችላል። ግን መቀነስ፣ መጨመር፣ መለወጥ ክልክል ነው። ማንኛውም ግለሰብ፣ ተቋም፣ ድርጅት፣ መንግስት፣ ባለስልጣን ይህንን የፍርድ አዘል መልእክት ካሰናከለ፣ ካገደ የሚገጥመው ቅጣት ለመጸጸት እንኳ ዕድል የማይሰጠው ይሆናል። ተጻፈ ቀን ህዳር 7 ቀን 1998 ዓመተ ምህረት። ፊርማ የልዑልና የድንግል ባሪያ።